الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ባለፈው የነበረው ደርሳችን ምንድነው? ሂጅራን የተመለከተ ነቢ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ እንዳደረጉ፣ እንዲሁም ሂጅራ በማንኛውም ዲኑን ግልጽ ማድረግ በማይችል ሰው ላይ ግዳጅ መሆኑን፣ ማዕሲያ ካለበት አካባቢ ለቆ መሄድም እንደዚሁ የታዘዘና የተወደደ ጥሩ ነገር መሆኑን የተመለከተ፣ ምንም እንኳ ሰውየው ዲኑን ገለጻ ቢችል ቢፈቀድለትም ያው ዑለማዎች ማዕሲያና ቢድዓ በበዛበት ጊዜ በግዳድንና ግብፅን ይመስል ለቀው መሄዳቸውን ይህንን የተመለከተ አንዳንድ ነጥቦችን አይተናል። እንዲሁም ሂጅራን በተመለከተ የቁርአን አንቀጾችን ተመልክተናል። እነዚህ የቁርአን አንቀጾች አንድ ሰው ሂጅራ መሄድ እየቻለ እኔ ሙስተድዓፍ ነኝ ደካማ ነኝ ብሎ አካባቢውን ላለመልቀቅ እዛው መሆንና በዲኑ ላይ የበታችነት አሳይቶ ወይንም ደግሞ ዲኑን ማንጸባረቅ ሳይችል ቀርቶ በዛ ላይ ከሞተ አደጋ እንደሆነ ይህን ተመልክተናል። ሂጅራ ያልሄደ ሰው ደግሞ እንደማይከፍር፣ ምክንያቱም አላህ Subhanahu Wa Ta'ala ያ ዒባዲ الذين አመኑ በኢማን ስም ስለጠራቸው ሂጅራ ያልሄደ ሰው ይከፍራሉ ወደሚለው እንደማንሄድ ይህንን የተመለከተ ኢማም አልበገዊይም ታላቁ ሙፈሲር የገለጹትንም ተመልክተን ነበር። ወደሊሉ አለል ሂጅራ ከዚህ ነው ቅራአታችን፣ ከዚህ ጀምራችሁ ተከታተሉ። ወደሊሉ ማስረጃው አለል ሂጅረቲ ስደት ሚነ ሱና ስደት በሂጅራ ሂጅራ ዲናዊ አፈጻጸም ወይንም ደግሞ ዲናዊ እንትን እንደሆነ ትእዛዝ እንደሆነ ስደትን የተመለከተ ዲናዊ ትእዛዝ ለመሆኑ ማስረጃው ሚነ ሱነቲ ከነቢ ዓለይሂ ሰላቱ ወሰላም ሐዲሶች ቀውሉሁ ሰለላሁ ዐለይሂ ወሰለም መላእክተኛው እንዲህ ብለው የተናገሩት ይሆናል። ከቁርአን አንቀጾች ተመልክተን ነበር። ይህ ደግሞ ሚነ ሱነቲ ከነቢ ዓለይሂ ሰላቱ ወሰላም ሱናዎች ቀውሉሁ ሰለላሁ ዐለይሂ ወሰለም የሚለው የመላእክተኛው ንግግር ይሆናል። መላእክተኛው ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? ላ ተንቀጢዑ ለሂጅረቱ ሂጅራ ስደት አትቋጭም አትቋረጥም አሉ። ሐታ ተንቀጢዐ ተውባ ተውበት እስከሚቋጭና እስከሚቋረጥ ድረስ አሉ። ወላ ተንቀጢዑ ተውበቱ ተውበት ደግሞ አትቋረጥም ሐታ ተጥሉዐ ሸምሱ ፀሐይ እስከምትወጣ ድረስ ሚን መግሪቢሃ በመግቢያዋ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የተውበት ዘመንና የተውበት ተቀባይነት ያለበት ጊዜና የሂጅራ ጊዜ የሚቋረጠው ፀሐይ በመግቢያዋ ስትወጣ ብቻ ነው ማለት ነው። እስከዛ ድረስ ቀጣይነት አላት የሚለው በዚህ እንይዛለን ማለት ነው። ይሄ ግልጽ ነው። ነቢ ዓለይሂ ሰላቱ ወሰላም የተናገሩትና በግልጽ እንትን ያሉት ያስተማሩት ነገር ነው ማለት ነው። ግልጽ ነው አይደል? የዛን ጊዜማ አታ ራሱ ተውበትም እኮ حتى تطلع الشمس من مغربها وذلك حين انتهاء العمل الصالح መልካም ስራ ተቀባይነት የሚያጣበትና የሚጠናቀቅበት ጊዜ ነው። ይሄ የዛን ጊዜ እንደውም يوم يأتي بعض آيات ربك ከፊል የጌታ አንቀጾችና ከፊል ተአምራቶቹ ሲከሰቱ፣ ለምሳሌ ፀሐይ በመግቢያዋ መውጣትን ይመስል፣ እነ ደጃል እነ ዒሳ መውረድን ይመስል፣ ደጃል መምጣቱን ይመስል ይሄን የተመለከቱ ሲከሰቱ لا ينفع نفسا إيمانها አንዲት ነፍስ ማመኗ አይጠቅማትም። لم تكن آمنت من قبل ከዚህ በፊት ያላመነች የነበረችው አይጠቅማትም። أو كسبت في إيمانها خيرا ወይ በኢማኗ ኸይር ያልከሰበች የነበረች እስከዛሬ አሁን ላይ ተመልሳ ልከስብ ብትል ተቀባይነት የለውም። Already ተቋጨ ማለት ነው። ፀሐይ በየት ስትወጣ? በምዕራብ ስትወጣ ማለት ነው። የዛን ጊዜ ሂጅራም ይቋጫል። ስለዚህ ሂጅራ ነቢ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሄዱ። ከዛም በኋላ ሂጅራ የለም ብለዋል ነቢ ዓለይሂ ሰላቱ ወሰላም። لا هجرة من مكة ከመካ ወደ መዲና ከመካ ስደት የለም ሲሉ ነቢ ዓለይሂ ሰላቱ ወሰላም لأنها صارت دار إسلام የሙስሊሞች ሀገር የእስልምና ሀገር ስለሆነች ነው እንጂ ከሌላ ከኩፍር ሀገር ግን ወደ ሙስሊሞች ሀገር መሰደድ ያለ ነው። ያ ሐዲስ የሚመለከተው ምንን ነው? ከመካ መሰደድ የለም። ለምን? የሙስሊሞች ሀገር ሆናለች እንጂ ከሌላ ሀገር ሂጅራ የሚባል ከዚህ በኋላ አልቆለታል ማለት አይደለም። ይሄ ግልጽ ነው አይደል? ሂጅራ ላለመቋጨቱ ነቢ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ነግረውናል። ተውበት ሳይቋጭ ሂጅራ እንደማይቋጭ፣ ተውበት ደግሞ ፀሐይ በመግቢያዋ እስከምትወጣ ድረስ እንደማይቋጭ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው አስረድተውናል። ተግባባን አይደል? ግልጽ ነው። ወሄ ሂጅራ ባቂየቱን መትን ላይ ነው። አያችሁታ? ወሄ አይል ሂጅራ ሂጅራ ባቂየቱን ቋሚ ናት ኢላ አን ተቁመ ሰዓ ቂያማ እስከሚቆም ድረስ ቀጣይነት አላት ይላል። ዘልያ ነው እንዴ?
እኔ ወደ ኋላ ተመልሼ ነው የኋላውን ነው የነገርኳችሁ ማለት ነው። እሺ فلما استقر ነቢ عليه الصلاة والسلام ልክ ሲረጋጉ ማለት ነው። መላእክተኛው ነቢ عليه الصلاة والسلام ሲረጋጉ بالمدينة መዲና ላይ ስደት ከሄዱ በኋላ ሲረጋጉ፣ እንግዲህ ስደት ቋሚ መሆኗን ተመልክተናል አይደል? እዚህ ላይ አጋጣሚ ትንሽ ታከክ አድርጌ አንዳንድ ነጥቦችን ልንገራቸው። ለምሳሌ እብን ዑሰይሚን ረሂመሁላህ አላህ ይዘንላቸውና ይህንን ስደትን የተመለከተ የተወሰነ ያተቱት ነገር አለ። ቆም ብለን ተወቁፍ ትንሽ ምን ብለዋል? የሆነ ሸርጥ መሟላት አለበት ወደ ክህደት ሀገር። ስለዚህ ከክህደት ሀገር ወደ እስላም ሀገር ነው እንጂ የሚሄደው ወይም ወደ ሙስሊሞች ሀገር ነው እንጂ የሚሄደው ወደ ኩፍር ሀገር አይከድም። ወደ ለንደን፣ ወደ አሜሪካ፣ ወደ ጀርመን የመሳሰሉት የኩፍር ሀገሮች አይኬድም። ነገር ግን መሟላት ያለባቸው ነገራቶች አሉ መሄድ ከፈለገ ማለት ነው። አለበለዚያ መሄድ አይፈቀድም። አንደኛ أن يكون عند الإنسان علم يدفع به الشبهات ሹብሃን የሚከላከልበት እውቀት ያለው ሊሆን ወዴት ወደ አሜሪካ የሚሄድ ሰው ማለት ነው። ተግባባን። አንድ ሁለተኛ أن يكون عنده دين يمنعه من الشهوات ከስሜታዊ ክንውንና ስሜታዊ እንቅስቃሴ የሚገድበው የሆነ ዲን ሃይማኖት ጠንካራ የሆነ እምነት ያለው ሊሆን። ሶስተኛ أن يكون محتاجا إلى ذلك ወደ አሜሪካ ወደዚህ ወደ እንግሊዝም በለው የሚያስኬድ ነገር ደግሞ ጉዳይ ሊኖረው ዝም ብሎ ተነስቶ ለመዝናናት መሄድ የለበትም ማለት ነው። ሕክምናን ይመስል ተግባባን ወይ ደግሞ ንግድ ምናምን ነገር ለማምጣት እቃ ለማምጣትን ይመስል የመሳሰሉት እነዚህ ሸርጦች መሟላት አለባቸው። እነዚህ ሸርጦች ግን ካልተሟሉ ይሉና ኢብኑ ዑሰይሚን فإنه لا يجوز السفر إلى بلاد الكفار ወደ ከሃዲያን አገር መሄድ አይፈቀድም። لما في ذلك من الفتنة ብዙ ፈተና ስላለ አሉ እኒህ ታላቅ ዓሊም። እታች አለፍ አሉና أما إذا دعت الحاجة إلى ذلك ጉዳይማ ካስፈለገ ለምሳሌ لعلاج ለሕክምና ይመስል أو تلقي علم ወይ አገራችን ላይ የሌለ እውቀትን ለማግኘት ይመስል እንደዚህ ከሆነ ችግር የለም፣ እነዚህ መስፈርቶች አሟልቶ መጓዝ ይችላል አሉ። ነገር ግን አሉ أما السفر መጓዝ للسياحة ለቱሪስትነት በቱሪስት መስህብነት መጓዝ في بلاد الكفار ወደ ከሃዲያን አገር ቱሪስት ሆኖ መጓዝ فهذا ليس بحاجة ይህ ጉዳይ አይባልም። وبإمكانه أن يذهب إلى بلاد إسلامية ወደ ሙስሊሞች አገር ሂዶ መዝናናት ይችላል። يحافظ أهلها على شعائر الإسلام أهلها የሀገሪቱ ነዋሪዎች አዛንን፣ ጀማዓን፣ ሱናን ጠብቀው ወደሚሄዱ አገሮች ወደዛ ይሂድ። እኔ አላህ Subhanahu Wa Ta'ala አስገራሚ ነገራቶችን ማየት እፈልጋለሁ ካለ መዝናናት እፈልጋለሁ ካለ አንከለከለውም፣ ግን ወደ ሙስሊሞች ሀገር ወዳሉ ቦታዎች ይሄድ እያሉ ነው። وبلادنا الآن والحمد لله أصبحت بلادا سياحية የኛ የራሳችን ሀገር ሳዑዲ ራሱ የቱሪስት መስህብ ብዙዎች አሏት። في بعض المناطق بإمكانه أن يذهب إليها ወደዛ ይሄድና የፈቃዱን ጊዜ እዛ ያጠናቅ እንጂ ወደ ኤሮፕና ወደ መሳሰሉት ወደ ተለያዩ እንትን ሀገሮች ወደ አውሮፓ ሀገሮች መሄድ የለበትም። وأما الإقامة في بلاد الكفار فإن خطرها عظيم ከሃዲያን አገር መኖር ይሄ አደጋ ነው። ሰውየውን ከእስልምና ወይንም ደግሞ ከተለያዩ ከእስላማዊ ትእዛዛት ፈንቅሎ እንዲወጣ ያደርገዋልና ይላሉ። ተግባባን? እዛ መሄድ ማለት ነው። ይሄ እኮ መሄድ ብቻ ነው አሁን ያልኳቸው። መሄድ ሄዶ መመለስ ራሱ ደርሶ መመለስ እኮ ነው። እነዚህ ሸርጦች መሟላት አለባቸው የተባለ ተግባባን? መኖርሳ መኖር فالإقامة في بلاد الكفر لا بد منها من شرطين أساسيين ሁለት መሰረታዊ ነጥቦች መኖር አለባቸው። አንደኛ أمن المقيم على دينه እዛ የሚኖር ሰው ዲኑ ላይ ምን ማለት አለበት? መተማመን አለበት። بحيث يكون عنده من العلم والإيمان ጠንካራ ኢማን ያለውና ጠንካራ قوة العزيمة በጣም ብርቱ የሆነ ውስጣዊ ቆራጥነት ያለው መሆን አለበት። እንደዚህ አይነት ሰው ካልሆነ በስተቀር አይፈቀድለትም። ያው የቁርአን አንቀጾችን አምጥተዋል። ሌላ ሁለተኛ ሸርጥ ያመጡት أن يتمكن من إظهار دينه ዲኑን ግልጽ ማድረግ የሚችል መሆን አለበት። ዲኑን የሚደብቅና ዲኑ ላይ ያለው እንቅስቃሴ የሚገታ ከሆነ ግን ክልክል ይሆንበታል፣ መሄድ የለበትም ይላሉ። ስለዚህ ይህን በዚህ ጉዳይ ላይ የመሳሰሉ ሰፋ ያሉ ነገራቶችን ሰጥተዋል እብን ዑሰይሚን ረሂመሁላህ አላህ ይዘንላቸውና ማለት ነው። አሁን እንትን green card እንትን እያሉ እየገዙ ምን እያሉ ቁማር ውስጥ እየገቡ ይሄዳሉ። በባርነት እየተሸጡ ማለት ነው። ይሄ ክልክል ነው፣ ክልክል ነው። فلما استقر بالمدينة ተከታተሉ፣ ወደ ቅራት ተመልሻለሁ። فلما استقر بالمدينة መልእክተኛው ነብይ عليه الصلاة والسلام መዲና ላይ ከተረጋጉ በኋላ أمر አዘዙ ببقية شرائع الإسلام ሌሎች የእስልምና ህግጋቶችን አዘዙ መላእክተኛው። مثل الزكاة ዘካን ይመስል፣ والصوم ጾምን ይመስል፣ والحج ሐጅን ይመስል፣ والجهاد እንዲሁም ጂሃድን ይመስል፣ والأذان አዛንንም ይመስል፣ والأمر بالمعروف በመልካም ማዘዝን ይመስል፣ والنهي عن المنكر ከመጥፎ መከልከልን ይመስል፣ وغير ذلك ከዚህም ውጭ አሉ من شرائع الإسلام የእስልምና መገለጫዎችን ማለት ነው። እነዚህን
أمر
አመረ
أمر
አመረ ብላችሁ فلما استقر ብለናል። ፋዒል መጥቷል እኮ ከተረጋጉ በኋላ أمر ካልን እኮ እሳቸው ታዘዙ ይሆናል። ወህዩ መጣላቸው ለማለት ነው። እንደዛ ከሆነ أمر እንትን أمر ከሆነ ነብዩ عليه الصلاة والسلام ታዘዙ፣ በሶላት ታዘዙ፣ በዘካ ታዘዙ። ከዛም በኋላ ሐጅ መጣላቸው ወህዩ ማለት ነው። أمر ካላችሁ ነብዩ عليه الصلاة والسلام፣ أمر ካላችሁ መላእክተኛው ማዘዝ ጀመሩ ማለት ነው። فلما استقر بالمدينة أمر ببقية شرائع الإسلام አዘዙ። ይህ አይነት ኑስኻ ነው። እናንተ أمر ነው የሚለው ማዕናው በጣም የሚሄደው እሱ أمر መላእክተኛው ነብዩ عليه الصلاة والسلام ታዘዙ፣ ወህይ መጣላቸው። ከዚህ በፊት ግን የእንትን የጾምና የሐጅ የጂሃድ የአዛን የነዚህ እንትን አልመጣላቸውም ነበረ። መዲና ላይ استقرار ካደረጉ በኋላ ግን أمر ታዘዙ መላእክተኛው بمعنى أوحي إليه ወህይ ተላከላቸው፣ ራእይ መጣላቸው ነብዩ عليه الصلاة والسلام ነው። ببقية شرائع الإسلام በሌሎች በእስልምና ማዕዘናትና ክንውኖች ማለት ነው። ግልጽ ነው አይደል? እዚህ ላይ ግን የሚነሳ ጥያቄ አለ። ምን አለ መሰላችሁ? መላእክተኛው ነብዩ عليه الصلاة والسلام ببقية شرائع الإسلام ታዘዋል። نعم وذلك أنه في مكة دعا إلى التوحيد 10 سنين 10 ዓመታትን ያክል ነብዩ عليه الصلاة والسلام መዲና መካ ላይ ምን አድርገዋል? ተውሂድን አዘዋል ብለናል አይደል? ከዛ ከ10 ዓመት በኋላ ምን መጣላቸው? عروج إلى السماء ሄዱ። ከሰማያት ሰማያት አረጉ። ነብዩ عليه الصلاة والسلام ምን ይዘው መጡ? ሶላት ይዘው መጡ። ስንት ዓመት ሰገዱ መካ ላይ? 3 ዓመት ማለት ነው። 3 ዓመት። ከሶስቱ ዓመት በፊት ግን 10ሯ ንጹህ ዓመት ምን ብቻ ነበር ዳዕዋ ሲያደርጉ የነበረው? ተውሂድ ብቻ ነበረ። ልክ በ10ኛ ዓመታቸው ነብዩ عليه الصلاة والسلام በተላኩ በ10ኛ ዓመት عروج إلى السماء ከሰማይ ሰማይ እንዳአርጉ ተደረጉ። አምስት ወቅት ሶላትን ይዘው መጡ። 3 ዓመት እዛው ቆዩ። ነገር ግን እዚህ ላይ አንድ ነገር አለ። ዘካ አላህ Subhanahu Wa Ta'ala ሲያዝ ነብዩን عليه الصلاة والسلام ሲያዛቸው ዘካ አልታዘዙም ነበር እያለ ነው አይደል? ሌላ ቦታ ግን أقيموا الصلاة وآتوا الزكاة أقيموا الصلاة وآتوا الزكاة እያለ ጎን በጎን ነው ጥቅሱን የሚያመጣው። ታዲያ እንዴት ነው? እንደውም ዘካ እኮ የሚያስይዘው ብዙ መካ ላይ እንደወረደ ነው የሚያስይዘው የዘካው ሲባል፣ አይ ነቢ عليه الصلاة والسلام በዘካው በሶላቱ መካ ላይ ያሉ ታዘው ነበር። ነገር ግን ዘካው ዝርዝሩ የተነገረው የት ነው? መዲና ላይ ነው ተፍሲሉ የመጣው። እንደዛ ትላላችሁ ማለት ነው። ይህ አይነት ጥያቄ ከተነሳ ተባባን አይደል? ዘካም ሶላትና ዘካ አንድ ላይ ተጣምረው ነው በቁርአን አንቀጽ ሲመጡ። ስለዚህ መክያ የተመለከቱ አንቀጾች ውስጥ ራሱ ዘካ ብሎ ያለበት ነገር አለ። ታዲያ ይሄንን እንዴት እናድርገው ሲባል፣ አይ ነቢ عليه الصلاة والسلام የዘካ ዋጅብነት መካ ላይ ሆኖ መጣላቸው። ነገር ግን ተፍሲሉ ዝርዝሩ ከብር ከዚህ እናክል፣ ከእህል ከዚህ እናክል፣ ከእንስሶች ከከብቶች፣ ከግመሎች፣ ከፍየሎች፣ ከበጎች ከዚህ ያህል ቁጥር የሚለው ወህይ ኋላ ዝርዝሩ መጣላቸው። መጀመሪያ ግን ዋጅብ መሆኑን መጥቶላቸው ነበር የሚለው በዚህ ጀሚዕ አድርጎታል ዑለማ። وذهب بعض أهل العلم إلى أن الزكاة فرضت أولا في مكة لكنها لم تقدر أنصابها. እዛ መጠኑ አልተነገረም ነበር። መዲና ከሄዱ በኋላ قدرت الأنصبة وقدر الواجب ግዳጁ መጠኑ ተነገረ ነው የምንለው። ዋጅብነቷማ ዘካ መካ ላይ ነበረ ይላሉ بعض أهل العلم እኮ ይሄን ስለሚሉ ተባባላል። ስለዚህ ፈርድ የተደረገባቸው በግልጽ የምናውቀው ምንድን ነው? ሶላት ነው። ዘካ የሚጨመር ነገር ከሆነ እንደ أهل العلم ማለት ነው። ከፊል أهل العلم ኦች ኧረ ዘካም እዛው መካ ነው የወጀበባቸው ካሉ እስኪ ምንድን ነው መልሳችሁ? እንደዛ ከሆነ መልሱ ምንድን ነው ታዲያ? እዛ ነው የተጀመረ፣ ሶላቱን እየሰገዱት ነበር፣ ዘካው ግን መካ ላይ ማውጣት አልጀመሩም። ምን ማለት ነው ከተባለ አይ ዝርዝሩ መዲና ላይ የተነገረው እንላለን። ከዚህም ነው فلما استقر بالمدينة ነቢ عليه الصلاة والسلام መዲና ላይ ሲረጋጉ أمر ببقية شرائع الإسلام በሌሎች እስላማዊ ህግጋቶች ታዘዙ። مثل الزكاة ዘካን ይመስል ያው አሁን የነገርኳችሁ ጋር፣ والصوم ጾምን ይመስል ነቢ عليه الصلاة والسلام ተባባል። وعلى حال فاستقر الزكاة وتقدير أنصابها وما يجب فيها ይሄ ያለ ነው። እና ነቢ عليه الصلاة والسلام በጾም ታዘዙ፣ والحج በሐጅም ታዘዙ። ሐጅ እንደውም በስንተኛው ዓመት ነው ብለናል? በ9ኛው ዓመተ ሂጅራ ነው አይደል? እንደ ሐጅ። ምክንያቱም ነቢ عليه الصلاة والسلام በእድሜያቸው ያደረጉት አንድ ሐጅ ነው። ዑምራ ደግሞ ወደ አራት ዑምራዎችን አድርገዋል።
ስለዚህ ይሄ አንድ ሐጅ ደግሞ ያደረጉት መቼ ነው? በዘጠነኛው ዓመተ ሂጅራ ሐጀቱል ወዳዕ የሚባለው የመሰነባበቻው ሐጅ የተባለው። ከዛ በኋላ 10 ወር ምናምን አካባቢ ነው የቆዩት። ከዛ ዓለም በሞት ተለዩ ነብዩ አለይሂ ሰላቱ ወሰላም ማለት ነው። وكذلك الأذان والجمعة እነ አዛን እነ ጁሙዓን ይመስል ጀማዓም እንደዚሁ لم تفرض إلا في المدينة መዲና እንጂ አልወጀቡም ማለት ነው የምንይዘው። ለምን? ዘካን ይመስል፣ ጾምን ይመስል፣ ሐጅን ይመስል፣ ጂሃድን ይመስል፣ አዛንን ይመስል፣ أمر بالمعروف በመልካም ማዘዝ والنهي عن المنكر ከመጥፎ መከልከል የሚባለው وغير ذلك ሌሎችም ጁሙዓና ጀማዓን ይመስል በሉ ከሌሎችም ሲሏችሁ ذلك من شرائع الإسلام እነዚህ የእስልምና ህግጋቶች ነቢ عليه الصلاة والسلام መዲና ላይ ከተረጋጉ በኋላ ትእዛዙ የዛን ጊዜ ነው የመጣው ትላላችሁ። ተግባባን አይደል? ዘካ፣ ጾም فقد فرض في السنة الثانية من الهجرة በሂጅራ በስንተኛው ዓመት ነው ግዳጅ የተደረጉት? በሁለተኛው ዓመት። ምንና ምን? ጾምና ዘካ። እነዛኛዎቹ ዘካው መካ ነው የተወጀበው የሚሉት እሳ እነሱ መልሳችሁን አምጡ ሲባሉ መዲና ላይ እኮ በሁለተኛው ዓመት ነው እንትን ዘካ ማውጣት የተጀመረው ብላችሁ ስትመልሱላቸው እነሱ ምን ብለው ይመልሳሉ? ምን ይላችኋል? ተናግሬያለሁ እኮ ሁለት ጊዜ። መካ ላይ መጀመሪያ ዘካ ዋጅብ ነው ተባለ። ከዛም በኋላ መዲና ከመጡ በኋላ ነቢ አለይሂ ሰላቱ ወሰላም ዝርዝሩ ተነገራቸው። ስለዚህ ኺላፍ የለውም ማለት ነው። ተግባባን? እነዛኛዎቹን ስትጠይቋቸው ሌሎቹማ ምንድን ነው የሚሉት? ዘካ የወጀበው መጀመሪያ የት ነው? መዲና ነው። በስንተኛው ዓመት? በሁለተኛው ዓመተ ሂጅራ አለቀ። መካ ወጅቦ ዝርዝሩ ተነገረ አይሉም እነዚህኞቹ። በቃ በሁለተኛው ዓመተ ሂጅራ ነው ዘካ የወጀበው። ይህንን እኮ ነው ብዙሃኖች የሚቀበሉት። አሁን መላችሁ ተግባባን? ሐጅ ደግሞ في السنة التاسعة ነው። على القول الراجح من أقوال أهل العلم። አህለ العلሞች ብዙ አይነት ቀውል አላቸው። በሁለተኛው፣ በአንደኛው፣ በአምስተኛው፣ በአራተኛው የሚል ቀውል ይሄ የተለያየን ቀውል ምን አድርገውታል? ራሱ በዘጠነኛው ዓመተ ሂጅራ ነው። ምን የወጀበው? ሐጅ። ጾምና ዘካት በሁለተኛው ዓመተ ሂጅራ ነብዩ መዲና በተሰደዱ በሁለተኛው ዓመታቸው ጾምና ዘካ ተደነገገ ማለት ነው። وذلك حين كانت مكة بلد إسلام بعد فتحها في السنة الثامنة من الهجرة። ምክንያቱም ከዛም በፊት ሐጅ የሚወጅብባቸው በስምንተኛው ዓመት ነው መካ የተከፈተችው አይደል? መካ ሳይከፈት እንዴት አድርጎ ይወጅብባቸዋል? አይችሉምና። ለምን? ሰባተኛው ስድስተኛው የሚባለው ዓመት ምንድን ምኖች ናቸው መካን የተቆጣጠሩት? ቁረይሾች። ስለዚህ ካዕባን ጠዋፍም እንደልባቸው ማድረግ፣ ሰዒ በይነ ሶፋ ወልመርዋ ማድረግ፣ አካባቢው ደግሞ በተለያዩ እንትኖች ተከቧል። ብዙ ነገር አለ የማያስኬድ ነገር ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ لا يكلف الله نفسا إلا وسعها ከአቅሟ በላይ አያዝምና አላዘዛቸውም። ኋላ ግን በስምንተኛው ዓመት መካ ከተከፈተች በሙስሊሞች ቁጥጥር ስር ከሆነች በኋላ በዘጠነኛው ዓመተ ሂጅራ ምን ተደረገ ማለት ነው? ሐጅ ነቢ አደረጉ። ከዛ ተደነገገ ማለት ነው። እየተግባብተናል። وكذلك الأمر بالمعروف والنهي عن المنكر وغيرها من شعائر الظاهرة ያልናት كلها فرضت في المدينة مدينة كلها فرضت في المدينة بعد استقرار النبي صلى الله عليه وسلم ነብዩ ከተረጋጉ በኋላ የተደነገጉ ድንጋጌዎች ናቸው። ይህን ተግባብተናል አይደል? ተከተሉ። አኸዘ على هذا ነው አይደል? አኸዘ ቀጠሉ መላእክተኛው على هذا በዚሁ ላይ ይዘው ቀጠሉ። 10 سنين ለአስርት ዓመታት ያክል፣ ለ10 ዓመታት ያክል ምንን ማለት ነው? እነዚህን أمر بالمعروف نهي عن المنكر ጂሃድን፣ አዛንን፣ ሐጅን፣ ጾምን ይዘው እነዚህ ከመጡ በኋላ እንደገና መዲና ላይ ምን ያክል ቆዩ ማለት ነው? መዲና ከሄዱ በኋላ 10 ዓመት። መካ ላይ ስንት ቆይተዋል? 13። መዲና ከመጡ በኋላ ስንት ዓመት? 10 ዓመት። በአንድ ላይ በንቡዋ ምን ያክል ቆይተዋል? 23። አጠቃላይ እድሜያቸው ስንት ነው? 63። ነቢ عليه الصلاة والسلام ሶላት ካይመጣ በፊት ስንት ዓመት ነው መካ ላይ ዳዕዋ ያደረጉት? ንገረኝ ንገረኝ። 10 ዓመት። ሶላት ከመጣ በኋላ ስንት ቆዩ መካ? ሶላት ከወጀበባቸው በኋላ ነቢ عليه الصلاة والسلام ሰማይ ሄደው እንትን ሶላትን ካመጡ በኋላ ስንት ዓመት ቆዩ? 3 ዓመት። ከዛም በፊት ስንት ዓመት ቆይተዋል ከንቡዋ ከተላኩ በኋላ? በአጠቃላይ ነቢ عليه الصلاة والسلام መካ ላይ የቆዩት ስንት ዓመት ነው? ምን ያክል ነው የቆዩት እኮ አልኩኝ። እኔ ንቡዋ ምናምን አላልኩም። ነቢ عليه الصلاة والسلام መካ ላይ ሂጅራ ከማድረጋቸው በፊት ስንት ዓመት ነው የቆዩት? 53። ከንቡዋ በፊት ስንት ዓመት አሳልፈዋል? 40 ዓመት። ነብይ ሆኖ ሶላት ከመስገድ ከመወጀቡ በፊት ስንት ዓመት አሳልፈዋል?
አጠቃላይ ስንት ነው? 50። እሺ ሶላት ከመጣ በኋላ ስንት ዓመት? 3 ዓመት። በአንድ ላይ አጠቃላይ መካ ላይ ምን ያክል ነው? 53። ምን ይጋግርላችሁ እንድትይዙት እኮ ነው። ሽከላ ነው። ከዚህ ይዛችሁ ትተኛላችሁ። አጠቃላይ ስንት ዓመት ነው የኖሩት? 63። መዲና ስንት ነው የኖሩት? 10 10። ሀጅ በስንተኛው ዓመት ነበር የወጀበው? ጾምና ዘካ በስንት ነው የወጀበው? أخذ على هذا 10 سنين ለ10 ዓመታት ያክል ነቢ عليه الصلاة والسلام መዲና ላይ ቆዩ። وبعدها ከ10 ዓመት በኋላ توفي صلوات الله عليه وسلامه የአላህ ውዳሴና ሰላም በሳቸው ላይ ይሁንና ከዛ ዓለም በሞት ተለዩ። ودينه እምነታቸው ሃይማኖታቸው ያመጡት ሃይማኖት ግን እስልምና باق ይኸው እንዳለ ነው፣ ይኖራልም ይቀጥላልም ዲን الإسلام ማለት ነው። ነቢ عليه الصلاة والسلام ሞተዋል። ነገር ግን ነቢ عليه الصلاة والسلام በሞቱበት ሰዓት አብዛኛው እንደውም ሱሉሳኑ የሚሉ አሉ ዑለማዎች ማለት ነው። 2/3ኛው እንዳለ በመዲናና በመዲና ዙሪያ የነበረው ወደ እስልምና የገባው ሁሉ መልሶ ወደ ኩፍር ገባ። ዘመነ ሪዳ የሚባለው ነብዩ ሲሞቱ ነብዩን እንደ ጦር መሪ እንደ ጀነራል አይተው አድርገው ነበር የተመለከቷቸው። ሙሐመድ ከሞተ በኋላ ማን ይመራናል? ከዚህም በኋላማ ዘካም አናወጣም ምንም አናደርግም አሉ። እንዲ አለ። ግማሹ ዘካ ከለከለ፣ ግማሹ ደግሞ ሶላት ሰግዳል ዘካን አንሰጥም አለ፣ ግማሹ ጭራሽ ሙሉ በሙሉ ወጣ። ስለዚህ ድብልቅልቅ ያለ ነገር ነበር የተፈጠረው። ተግባባን አይደል? ነብዩ عليه الصلاة والسلام 10 ዓመት መዲና ላይ ከቆዩ በኋላ توفي ከዛ ዓለም በሞት ተለዩ። صلوات الله የአላህ ውዳሴ وسلامه የእሱም ነጋያ عليه በመላእክተኛው ላይ ይስፈን። ودينه እምነታቸው ግን ነብዩ عليه الصلاة والسلام باق ዝንተ ዓለም ነዋሪ ነው ማለት ነው። ያው ዓለም ፍጻሜዋን እስከምታገኝ ድረስ ተግባባን አይደል? وهذا دين ይኸው ዲናቸውን ፊት ለፊታችን በቁርአን በሐዲስ بفهم سلف الأمة ተረዳው ተጽፎ ቀርቧል። ቁርአንም መጥቷል። ቁርአን ከመጣ በኋላ ምን አይነት ጥመት ሊመጣ ይችላል? ተግባባን አይደል? አንድ ነገር እዚህ ላይ ገባ ብዬ መናገር የምፈልገው ነገር አለ። በቃ ስሙ፣ ወደ እኔ ቀና በሉና ስሙ። ከውጭ ነው የምነግራችሁ፣ ኪታቡን ተውት። أخذ أي النبي صلى الله عليه وسلم 10 سنين بعد هجرته ከሂጅራ በኋላ 10 ዓመት ያክል መዲና ላይ ቆዩ። فلما أكمل الله به الدين አላህ ዲንን በሳቸው ካሟላ በኋላ وأتم به النعمة በሳቸው ጸጋን ከፈጸመ በኋላ للمؤمنين በአማንያን ላይ اختاره الله አላህ መረጣቸው ነብዩን لجواره ያው በሱ ጉርብትና እንዲሄዱ ሊሞቱ ማለት ነው። واللحاق بالرفيق الأعلى በላይኛው ዓለም ወደዛ መሄድን አላህ መረጠላቸው። مع النبيين ከነቢያቶች ጋር ጓድነትን፣ والصديقين ከደጋጎች ጋር፣ والشهداء ከሰማዕታት ከዑለማዎችና والصالحين ከመልካም ሰዎች ጋር ነቢ عليه الصلاة والسلام እንዲቀላቀሉ ያው ፍቃዱ ሆነ፣ ሞቱ ማለት ነው። فابتدأ به المرض በሽታው ጀመራቸው ነብዩ عليه الصلاة والسلام صلوات الله وسلامه عليه في آخر شهر صفر በሶፈር መጨረሻ አካባቢ ላይ ነበር ምኑ የጀመራቸው ህመሙ የጀመራቸው في صفر وأول شهر ربيع الأول በረቢዕ الأول መጀመሪያ አካባቢ ሶፈር መጨረሻ አካባቢ ላይ ነበር በሽታ የጀመራቸው። فخرج إلى الناس ከዕለታት አንድ ቀን ነብዩ عليه الصلاة والسلام ወደ ሰዎች ወጡ። عاصبا رأسه ራሳቸውን አስረውት ወጡ ነብዩ عليه الصلاة والسلام። فصعد المنبر ሚንበሩ ላይ ወጡና فتشهد أشهد أن لا إله إلا الله አሉና ነብዩ عليه الصلاة والسلام ሸሃዳ አደረጉ። ያው ኹጥባ ሊጀምሩ ማለት ነው። وكان أول ما تكلم به ነብዩ عليه الصلاة والسلام የመጀመሪያ የተናገሩት ይህን ነበር። بعد ذلك ከዛም በኋላ أن استغفر للشهداء ለሹሃዳዎች ነው መጀመሪያ እስትግፋር ያደረጉት። اللهم اغفر لهم اللهم اغفر لهم ብለው الذين قتلوا في أحد ኡሁድ ላይ ለተገደሉት መጀመሪያ ዱዓ አደረጉላቸው። ثم قال እንዲህ አሉ፣ إن عبدا የሆነ ባሪያ አሉ መላእክተኛው ለሷሃቦቻቸው፣ إن عبدا የሆነ ባሪያ من عباد الله ከአላህ ባሮች አሉ። በአሽሙር ነው የተናገሩት። خيره الله አላህ አማርጦታል፣ بين الدنيا በዱንያና وبين ما عنده እሱ ዘንድ ባለው አላህ አማርጦታልና فاختار ما عند الله አላህ ዘንድ ያለውን መርጧል አሉ ነቢ عليه الصلاة والسلام። ይህን ሲናገሩ ففهمها أبو بكر الصديق فبكى አቡበክር ስዲቅ رضي الله عنه ገባቸውና አለቀሱ። وقال بأبي وأمي نفديك አባታችንም እናታችንም ላንተ ፊዳ ይሁኑና።
قال بأبي وأمي نفديك እናታችንም አባታችንም ፊዳ ይሁኑና نفديك بآبائنا وأمهاتنا وأبنائنا በልጆቻችንም አሉ አቡበክር ሲዲቅ وأنفسنا وأموالنا። فقال النبي صلى الله عليه وسلم على رسلك ረጋ በል አባበክር አብሽር ተረጋጋ አሏቸው ነቢ عليه الصلاة والسلام። ثم قال إن أمن الناس ከሰዎች ሁሉ ለእኔ ውለታ የዋለልኝ علي በእኔ ላይ في صحبتي በጓደኝነትም አብሮኝ ተዘጋጀ ومالي በንብረቱም አብሮኝ የነበረ አቡበክር ነው አሉ ነቢ عليه الصلاة والسلام። ولو كنت متخذا خليلا خليل የውስጥ ሚስጥረኛ እጅግ የውስጥ ወዳጅ ማለት ነው። ሁላ የምትባለው ኃይለኛ የመሐባ ቦታ ናት። خليل ቢይዝ ኖሮ غير ربي ከጌታዬ ውጭ لاتخذت أبا بكر خليلا አቡበክርን ይዝ ነበር። ولكن خلة الإسلام ومودته ነገር ግን በእስልምና የመጣ ወንድማማችነት ፍቅርና የእስልምና ጓደኝነት አንድ አድርጎናል አሉ ነቢ عليه الصلاة والسلام። وأمر أبا بكر አቡበክርን አዘዙት። ነቢይ አልቻሉ፣ ያው ራሳቸውን አስረው ነበር። أن يصلي بالناس በል አቡበክር አንተ አሰግድ አሉ። ولما كان يوم الاثنين 12 أو 13 من شهر ربيع الأول በረቢዕ الأول 12 13 من السنة 11 من الهجرة በሂጅራ በ11ኛው ዓመት በረቢዕ الأول 13 ወይ 12 አካባቢ ላይ اختاره الله لجواره ነብዩ عليه الصلاة والسلام ከዚህ ዓለም በሞት እንዲለዩ ያው አላህ Subhanahu Wa Ta'ala መረጠላቸው። فلما نزل به فلما نزل به ጣለ መውቱ ሲመጣባቸው ነብዩ عليه الصلاة والسلام جعل يدخل يده እጃቸውን ያስገቡ ነበር في ماء እንደው አጠገባቸው በነበረው ውሃ እጃቸውን ያስገቡ ነበር። ወይም ሰዎች ያው ፊታቸውን እያበሱ ويقول ይሉ ነበር لا إله إلا الله إن للموت سكرات لا إله إلا الله إن للموت سكرات ለሞት ከፍተኛ የሆነ ጣር አለው አሉ ነብዩ عليه الصلاة والسلام ለመላእክተኛው እንኳን ማለት ነው። ثم شخص بصره ከዛ አይናቸውን ነብዩ عليه الصلاة والسلام አመላከቱ፣ ሻጥ አደረጉት إلى السماء ወደ ሰማይ وقال አሉ اللهم في الرفيق الأعلى اللهم في الرفيق الأعلى። فتوفي ذلك اليوم የዛን ዕለት ሞቱ መልእክተኛው ነብዩ عليه الصلاة والسلام። فاضطرب الناس لذلك ሰው ሁሉ ግራ ገባው፣ በጣም ደነገጡ። ትርምስምስ አለ። وحق لهم أن يضطربوا ሊምታታባቸውም ይገባቸዋል። حتى جاء أبو بكر الصديق አቡበክር ስዲቅ መጡ። እንዳለ ግማሹ ወደ ላይ ይወጣል፣ ግማሹ ይጮሃል፣ ግማሹ ይወጣል፣ ግማሹ ይወርዳል። ድብልቅልቅ ነው። ነብዩ عليه الصلاة والسلام ይሄዳሉ ብሎ የገመተው የሚያስብም አልነበረም። ድንገት ነው በቃ ይሄ ነገር። ብዙ ስታዩዋቸው ደግሞ ነብዩ عليه الصلاة والسلام እንደው በዚህ ጊዜ ይሄዳሉ ብሎ የሚጠብቅ አልነበረም፣ ይሞታሉ ብሎ እንግዲህ ድንገት ዱብዳ መጣባቸው። حتى جاء أبو بكر الصديق فصعد المنبر ሚንበሩ ላይ ወጡና فحمد الله الحمد لله አሉ وأثنى عليه በጌታ ላይ ውዳሴ ያቀረቡና ثم قال እንዳሉ أما بعد ከዚህ በመቀጠል የምነግራቸው فإن من كان يعبد محمدا ሙሐመድን የሚገዛ ካለ فإن محمدا قد مات ሙሐመድ ሙቷል። ومن كان يعبد الله አላህን የሚገዛ فإن الله حي لا يموت አላህ ምን ጊዜ ሕያው ዘላለም የማይሞት ጌታ ነው አሉ። ثم قرأ ከዛ ይችን አንቀጽ አነበቡ። وما محمد إلا رسول ሙሐመድ መልእክተኛ እንጂ وما محمد إلا رسول ሙሐመድ መልእክተኛ እንጂ ሌላ አይደለም። قد خلت من قبله الرسل ከሱ በስተፊት ብዙ መልእክተኞች ወንድሞቹ ያለፉት የቀደሙት የሆነ መልእክተኛ እንጂ ሌላ አይደለም። أفإن مات ለመሆኑ ቢሞት በበሽታው قتل ወይ ቢገደል ጦር ሜዳ ላይ انقلبتم على أعقابكم የኋልዮሽ ትመለሳላችሁ ሆነ የሚለውን አንቀጽ አቡበክር ሲዲቅ ተረቱና አነበቡ። إنك ميت አንተም ሟች ነህ وإنهم ميتون እነሱም ሟች ናቸው የሚለውን አንቀጽ አነበቡላቸው አቡበክር። فاشتد بكاء الناس ሰዎች እንዳለ ለቅሶ ተለቅሶ አደረጉት። በቃ وعرفوا أنه قد مات እውነት መሐመድ ሞተዋል ማለት ነው የሚለው። فغسل صلوات الله وسلامه عليه في ثيابه ነቢይ عليه الصلاة والسلام ልብሳቸውን እንደለበሱ ነበር ያጠቧቸው። تكريما له ለማክበር ቀሚሳቸውን አላወለቁላቸውም ነበር፣ በዛው ላይ ነው ያጠቧቸው። ثم كفن بثلاثة أثواب ከዛ በሶስት ልብሶች ከፈኗቸው። أي لفائف بيض سحولية የስሑልያ ስሪት የሆኑ ነጫጭ ልብሶችን በሶስት ልብስ ነቢ عليه الصلاة والسلام ተከፈኑ። ليس فيها قميص ولا عمامة ጥምጣምና ቀሚስ በሌለበት ከፈን ከፈኗቸው። وصلى الناس عليه إرسالا بدون إمام ያለ ኢማም በልቅ ዝም ብሎ ተሰገደባቸው ነቢ عليه الصلاة والسلام። እከሌ ነው ያሰገደው ያባል የለም።
ثم دفن ليلة الأربعاء ሮብ ሌሊት ተቀበሩ መላእክተኛው። بعد أن تمت مبايعة الخليفة ኸሊፋ ሙባይዓ ከተደረጉ በኋላ من بعد ከነቢዩ عليه الصلاة والسلام ሞት በኋላ فعليه من ربه أفضل الصلاة وأتم التسليم በነቢዩ عليه الصلاة والسلام የአላህ ውዳሴና ሙሉ የሆነ የጌታችን ሰላምታ ይገባቸው። በዚህ አለፉ ነቢ عليه الصلاة والسلام። وهذا دينه ይኸው ዲናቸው እስካሁን ድረስ ባቂ ነው። وفقنا الله أن نتبع نبينا محمد صلى الله عليه وسلم የምንከተላቸው አላህ አድርገን ኺታማችንን አላህ ያሳምረው። ምን ነበር ያለው? መጨረሻው አካባቢ ላይ